ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ። እናም እንደሚታወቀው የኢንፎ ተጫ Amharic Tube የተለያዩ የሆኑ የሞባይል ሶፍትዌርና hardware ትምህርቶች በሰፊው የሚሰጥ ቻናል ነው። ነገር ግን ለዛሬ አንድ ሀሳብ ላካፍላችሁ እወዳለሁ። ሀሳቡ ምንድን ነው? ዛሬ ላይ ቻናሌን በሰፊው አይቼው ነበረ። ማለትም ቪዲዮዎቼን ወደ ኋላ ተመልሼ ስመለከታቸው እኔ ምሳሌ አንድ የሞባይል ሶፍትዌር ጥገና ትምህርት ለመማር ያሰብኩ ሰው ብሆን ይህን ቪዲዮ እማርበታለሁ ወይ ብዬ ስገመግመው የምማርበት ሆኜ አላገኘሁትም። ምክንያቱም ቪዲዮዎቹ አጫጭር ናቸው። እንደምታዩት የመሰረታዊ የሞባይል ሶፍትዌር ጥገና ስልጠና ክፍል 1 ይላል። ነገር ግን 3 ደቂቃ ነው። እንደዚሁም ደግሞ ብዙ ቪዲዮዎች ስትመለከቱ 2 ደቂቃ፣ 4 ደቂቃ፣ እንደ 3 ደቂቃ እነዚህ እነዚህ ነገራቶች ናቸው። ነገር ግን አሁን አንድ ያሰብኩት ነገር አለ። እሱም ምንድን ነው? የሞባይል ሶፍትዌር ጥገና ከክፍል 1 ጀምሬ እስከ መጨረሻው በሰፊ ለመስጠት አስቤ ነበረ እና አሁን ይህን እናንተ ላማከራችሁ ያሰብኩት ነገር ምንድን ነው? እስካሁን ተገንዝበናል፣ በቃ ወደፊት ያለውን ነገር ቀጥል ነው ወይንስ ደግሞ ከክፍል 1 ጀምረህ በሰፊው እያስተማርከን ሂድ የሚለውን ነገር እናንተ comment ላይ እንድታሰፍሩልኝ እፈልጋለሁ። ሌላው ደግሞ ይህን ቻናል ምንም ሌላ ነገር ምንም አላስገባበትም። Trick ኦችን እንዲሁም ደግሞ የተለያዩ ምሳሌ በአዲሱ ሕግ ገንዘብ የሚሰራ የዩቲዩብ ቻናል አከፋፈል፣ ስለ ዩቲዩብ መታወቅ ያለብን ነገራቶች፣ እነዚህ እነዚህ ነገራቶችን ምንም ነገር ሳላስገባ ስለ ሞባይል ጥገና ብቻና ብቻ በዚህ ልሰራ አስቤበታለሁ በዚህ ቻናል። እና በዚህ ላይ የእናንተ አስተያየት ምን ይመስላል comment ላይ እንድታስቀምጡልኝ በጣም እፈልጋለሁኝ። ምክንያቱም ይሄ ለሁላችንም የሚጠቅም ነገር ነውና ማለት ነው። ስለዚህ ይህን ይመስላል። ሁላችሁም ያለውን አስተያየት comment ላይ አስቀምጡልኝ። አደራ አደራ። የምሰጠው ሰዓት ቢያንስ አንድ 8 ቀን ወይም ደግሞ 15 ቀን ነው የምሰጠው ጊዜ። ከዛ በኋላ የእናንተን አስተያየት አይቼ የምቀጥል ይሆናል ማለት ነው። የእናንተ አስተያየት ግድና ግድ መስጠት አለባችሁ። ግድና ግድ like dislike ምንም አልፈልግም። የእናንተን ማለት የመማር ፍላጎት ካላችሁ፣ ሞባይል ሶፍትዌር መማር ፍላጎት ካላችሁ፣ በሰፊው የመማር ፍላጎት ካላችሁ፣ አይ እንደገና ከሀ እንደ ሶፍትዌር ማለት ምን ማለት ነው ከሚለው ጀምሮ አብራራለን። አለበለዚያ ደግሞ አይ እስካሁን ያለው በቂያችን ነው፣ ከዚህ በኋላ ያለውም በዚሁ ቀጥል የምትሉም ከሆነ ይህን ከእናንተ እፈልጋለሁኝ። ነገር ግን የ comment ን ነገር አደራ፣ comment ላይ ምን ይሁን የሚለውን ነገር እንዳካሄድ የምታስቀምጡልኝ ነገር እፈልጋለሁ። ምክንያቱም እስካሁን የሰራሁት ቪዲዮ አለ፣ ከኋላ እንደገና አልጀምር፣ እስካሁን የሰራሁት አለ፣ ወደፊት አልቀጥል። እኔ ደግሞ ስገመግመው የምማርበት ቪዲዮ ሆኖ አላገኘሁትም። ስለዚህ የእናንተስ የግል አስተያየት ምን ይመስላል የሚለውን ነገር እንድትሰጡኝ እፈልጋለሁ። ሌላው ደግሞ በዚህ በትምህርቱ ላይ እንደው እንደዚህ ቢሆን ብላችሁ ጥቆማ የምትሰጡኝንም እፈልጋለሁ። አደራ የ comment ን ነገር አደራ። በጣም እወዳችኋለሁ። ስለምትከታተሉኝም እጅግ አድርጌ አመሰግናለሁ። መልካም ጊዜ።